ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። አርዕስተ ዜናዎችን እናስቀድማለን። ኢልያስ ክፍሌ ነኝ። ሱቆቻቸው የተቃጠሉባቸው የመርካቶ ነጋዴዎች በአክሲዮን ተደራጅተው ግንባታ እንዲያከናውኑ ድጋፍ ይደረጋል ተባለ። በኢትዮጵያ የሚገኙ በሺዎች የሚቆጠሩ ስደተኞች አደጋ ላይ መሆናቸው ተገልጿል። በቅርቡ ፕሬዝዳንታዊ ምርጫ ባካሄደችው ሶማሌላንድ ሀርጌሳ የሚገኘው የኢትዮጵያ ቆንስል ጀነራል አምባሳደር ከተመራጩ ፕሬዝዳንት አብድራህማን አብዱላሂ ወይም ኢሮ ጋር ተወያይተዋል። አብራችሁን ቆዩ። ሱቆቻቸው የተቃጠሉባቸው የመርካቶ ነጋዴዎች በአክሲዮን ተደራጅተው ግንባታ እንዲያከናውኑ ድጋፍ እንደሚደረግ ተገለጸ። ድጋፉን አድርጋለሁ ያለው የአዲስ አበባ ከተማ አስተዳደር ሲሆን፣ መርካቶ ሸማተራ አካባቢ ተከስቶ በነበረው የእሳት አደጋ ሱቆቻቸው የተቃጠሉባቸው ነጋዴዎችን በጊዜያዊነት መልሶ ለማቋቋም የ20 ሚሊዮን ብር ድጋፍ አድርጓል። በድጋፍ መርሃ ግብሩ ወቅት ንግግር ያደረጉት የከተማዋ ከንቲባ አዳነች አቤቤ በአካባቢው ያለውን ጥግግትና መጨናነቅ በዘላቂነት በመቅረፍ የተሽከርካሪ መንገድን በማካተት እንዲሁም ለአደጋ ተጋላጭ በማያደርጋቸው መልኩ በዘላቂነት በአክሲዮን ተደራጅተው ደረጃውን የጠበቀ የገበያ ማዕከል መገንባት እንዲችሉ የከተማ አስተዳደሩ አስፈላጊውን ሁሉ ድጋፍ እንደሚያደርግ ተናግረዋል። አካባቢው ደረጃውን በጠበቀ መልኩ መልሶ እስኪገነባ ሱቅ ለተቃጠለባቸው ነጋዴዎች የመስሪያ ቦታ በአጭር ጊዜ ውስጥ ተገንብቶ እንዲጠናቀቅ ከተደረገው የ20 ሚሊዮን ብር ድጋፍ በተጨማሪ የአይነትና የቴክኒክ ድጋፎችን እናደርጋለን ሲሉም ከንቲባ አዳነች አቤቤ ጨምሮ ገልጸዋል። ድጋፉን የተቀበሉት የአካባቢው ነጋዴ ተወካዮች በበኩላቸው የከተማ አስተዳደሩ አደጋው ከተከሰተበት ጊዜ ጀምሮ ላደረገው ድጋፍና ክትትል አመስግነው ድጋፉ በፍጥነት ወደ ስራ እንዲገቡ የሚያደርጋቸው መሆኑን መናገራቸውን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። ባሳለፍነው ጥቅምት ወር ሸማተራ ተብሎ ከሚታወቀው ነባር ሕንፃ አካባቢ በተነሳው ከባድ የእሳት አደጋ ከፍተኛ የንብረት ውድመት መከሰቱ የሚታወስ ሲሆን፣ ህዳር 8 ቀን 2017 በድጋሜ የእሳት አደጋው ካጋጠመበት ድንች በረንዳ አካባቢ ብዙም የማይርቅ ስፍራ ላይ የእሳት አደጋ አጋጥሞ እንደነበር አይዘነጋም። በኢትዮጵያ የሚገኙ በሺዎች የሚቆጠሩ ስደተኞች አደጋ ላይ መሆናቸው ተነገረ። በኢትዮጵያ በተለይም በአማራ ክልል የሚገኙ የኤርትራና የሱዳን ስደተኞች መሰረታዊ ድጋፎችን እንደማያገኙና በግጭቱ ምክንያትም ሕይወታቸው አደጋ ላይ ስለመውደቁ መግለጻቸውን ዘ ኒው ሁማኒታሪያን ዘግቧል። በሰሜን ጎንደር ዞን በሚገኘውና የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያና የኢትዮጵያ የስደትና ከስደት ተመላሾች አገልግሎት በሚያስተዳድረው ዓለም ዋጭ የስደተኞች መጠለያ ውስጥ የሚገኙ የኤርትራ ስደተኞች በታጠቁ ኃይሎች ዘረፋ፣ እገታና አካላዊ ጥቃት እንደሚደርስባቸው መናገራቸውም ተዘግቧል። አንዳንድ ስደተኞች በጥይት መመታታቸውን እንዲሁም በስለት መወጋታቸውን የገለጸው ይኸው የዜና ወኪል ባለፈው አንድ ዓመት ብቻ በዚሁ መጠለያ ተጠልለው የነበሩ 9 ስደተኞች መገደላቸውንም ነው ያስታወቀው። በጎንደር በጸጥታ ችግር ምክንያት በቅርቡ እንዲዘጉ በተደረጉት ኩመርና አውላላ መጠለያዎች የነበሩ ሱዳናውያን ስደተኞችም ተመሳሳይ ጥቃት ይደርስባቸው እንደነበር ያስታወሰው ጋዜጣው ስደተኞች ምንም አይነት ከለላ እንደማይደረግላቸው ነው ያመለከተው። በተለይም ከነሐሴ 2015 ዓ.ም ወዲህ በክልሉ የተቀሰቀሰው ግጭት ሁኔታዎቹን ማባባሱን የገለጹት ስደተኞቹ ሁልጊዜ ምሽት ላይ ታጣቂዎች ወደ ካምፑ እየገቡ ዘረፋ፣ ድብደባና እገታ መፈጸማቸው የተለመደ ሆኗል ማለታቸውንም በዘገባው ተመላክቷል።
የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ በትላንትናው ዕለት ለሪፖርተር በላከው መግለጫ እንዳስታወቀው ኤርትራውያን ስደተኞች በሰሜናዊ የአፋርና ትግራይ ክልሎች አቋርጠው ወደ ኢትዮጵያ በመምጣት ዓለም አቀፍ የጥገኝነት ከለላ እንዲሰጣቸውና መሰረታዊ የሰብአዊ እርዳታ እንዲቀርብላቸው እየጠየቁ ይገኛሉ። እነዚህን አዲስ ስደተኞች ከጅምሩ መደገፍና ጥበቃ እንዲያገኙ ማድረግ ወሳኝ መሆኑን እንዲሁም ለዚህ ደግሞ በፍጥነት እንዲመዘገቡና የምዝገባ ሰነድ መያዛቸውን ማረጋገጥ እንደሚገባ ማሳሰቡም አይዘነጋም። በሶማሌላንድ ሀርጌሳ የኢትዮጵያ ቆንስል ጀነራል አምባሳደር ተሾመ ሹንዴ ከተመራጩ የሶማሌላንድ ፕሬዝዳንት አብዲራህማን አብዱላሂ መሐመድ ጋር ተወያዩ። በውይይቱ የቆንስል ጀነራሉ ከፍተኛ ዲፕሎማቶችና ወታደራዊ አታሼዎችም ተገኝተዋል። አምባሳደር ተሾመ ልዩ ነበር በተባለው ውይይት ከመንግስታቸው የተላከ የደስታ መግለጫ መልእክትን ለተመራጩ ፕሬዝዳንት ያቀረቡ ሲሆን በሁለቱ ሀገራት መካከል ያለውን ጠንካራ ግንኙነት በተመለከተ ስለመወያየታቸውም በሀገሪቱ ብዙሃን መገናኛዎች ተዘግቧል። የቀድሞው የሀገሪቱ ተወካዮች ምክር ቤት አፈጉባኤ አብዲራህማን ኢሮ በቅርቡ የተካሄደውን ፕሬዝዳንታዊ ምርጫ ማሸነፋቸው ይታወሳል። ይህንን ተከትሎ ከ11 ወራት በፊት በፕሬዝዳንት ሙሴ ቢሂ የስልጣን ዘመን በአዲስ አበባ የተፈረመው የባህር መዳረሻ በርና የወደብ ስምምነት ጉዳይ ምን ሊሆን ይችላል የሚለው በብዙዎች ስጋትና አነጋጋሪ ሆኗል። በተለይ የአሸናፊው ዋዳኒ ፓርቲ መሪና ቀጣዩ የአገሪቱ ፕሬዝዳንት አብድራህማን አብዱላሂ መሐመድ ወይም ኢሮ በመባል የሚታወቁት ይበልጥ አቃቅረው እንደ ጠላት እንድንተያይ ባደረጉን ጉዳዮች ላይ ከሶማሊያ ጋር እነጋገራለሁ ሲሉ ቃል መግባታቸው በብዙዎች ዘንድ ጥርጣሬን ፈጥሯል። ከሰሞኑን የፓርቲው ቃል አቀባይ ባላየነውና ባልነበርንበት ጉዳይ ላይ ምንም ለማለት አንችልም ማለታቸውም ሲያነጋግር ቆይቷል። ይህንን ተከትሎም ይመስላል ቆንስል ጀነራል አምባሳደር ተሾመ ሹንዴ ከአብዲራህማን ኢሮ ጋር የተወያዩት። የሀገራቱ ግንኙነት የበለጠ ሊጠናከርና ስምምነቱ ሊጸና በሚችልባቸው ጉዳዮች ላይ ሊነጋገሩ እንደሚችሉም ተገምቷል። አምባሳደር ተሾመ ሹንዴ ባሳለፍነው ወርሃ ነሐሴ በሀርጌሳ የኢትዮጵያ ቆንስል ጀነራል ሆነው መሾማቸው አይዘነጋም። የተወደዳችሁ የኢትዮጵያ ሪፖርተር ዩቱብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቱብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ቀን።